ወኢትረኃቁ እምነ ሀገር ወንበሩ ድልዋኒክሙ፣ ከከተማይቱ አትራቁ፣ ሁላችሁም ተዘጋጁ። በኃጢአት በበደል ካሳለፍነው እድሜያችን ላይ ይህችን ቀን ጨምሮ ይልቁንም ከታኅሳስ 29 እስከ እሁድ ማለት ነው የካቲት 16 ግሪኮች ኤጲፋንያ ይሉታል። ልሳነ ግዕዝ ደግሞ አስተርእዮ ይለዋል። ወደ አማርኛ ስንመጣ ግን የመገለጥ ዘመን ማለት ነው። የመገለጥ ማለት ለአብርሃም በሶስት ሽማግሌ፣ ለኢያሱም እንደዚሁ፣ ለዳንኤልም በአንበሳ፣ ለሙሴም በቅጠልና በእሳት፣ ለነቢያት በትንቢትና በሱባኤ፣ ለነ ኢያሱ በሕፃን፣ ለሁሉም 15 የቃል ነቢያት፣ 16 የጽሑፍ ነቢያት ድምር 31 እንዲህም ለቀደሙ አበውና ለዳህራውያን አባቶች በተለያየ መልኩ ሲታይ የነበረው አምላክ በቤተልሔም ተወልዶ በግርግሙ እናቱ ታቅፋው መላእክት መጥተው ዘምረውለት እረኞች አይተውት እንስሳትም እስትንፋሳቸውን ገብረውለት ይሄ ነው እንግዲህ ዘመን አስተርእዮ የመገለጥ ዘመን የተባለው ያልታየው መታየቱ ያልተዳሰሰው መዳሰሱ ማለት ይሄ ነው። ሌላው በሁለት አይነት መልኩ መተርጉማን ይናገሩታል። አንደኛው በቤተልሔም ሕፃን ሆኖ ተወልዶ ታይቶ በመላእክትና በደቂቀ አዳም በእንስሳትና በአራዊት ተመስግኗል ይሉና ሊቃውንት ይሄ መገለጡ ነው መታየቱ ካሉ በኋላ እንደገና በ30 ዓመቱ ደግሞ በማየ ዮርዳኖስ ሶስትነቱን እዚያ ጋር አምላክ ሰው መሆኑን ነው። ቤተልሔም ላይ የታየው የአምላክ ሰው መሆን የሰው አምላክ መሆን ነው። እዚህ ደግሞ ዮርዳኖስ ላይ ደግሞ መገለጥ የተባለው ደግሞ ከድንግል ማርያም የተወለደው በ30 ዓመቱ በእደ ዮርዳኖስ በእደ ዮሐንስ በማየ ዮርዳኖስ ሲጠመቅ አብ ልጄ ነው ብሎ ሲመሰክር መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ በላዩ ላይ ሲያርፍ ያ በብሉይ ኪዳን በተለያየ መልኩ ሲታይ የነበረው ሶስትነቱ በግልጥ ታየ ማለት ነው። ለዚህ ነው ቅዱስ ያሬድ አስተርአየ እምኅቡእ ገሃደ በለቢሰ ሥጋ ኮነነ ዘመደ፣ ሥጋ ለብሶ ወትምክሕተ ዘመድነ ዘመዳችን ከሆነችው ከድንግል ማርያም ተወልዶ በቤተልሔም ያየነው አምላክ ሶስትነቱን ደግሞ በእደ ዮሐንስ በማየ ዮርዳኖስ ተጠምቆ አብ በደመና ልጄ ነው ስሙት ብሎ መንፈስ ቅዱስ ደግሞ በርግብ አምሳል መጥቶ አርፎበት አንድነቱን ሶስትነቱን በዚህ በዘመነ አስተርእዮ እግዚአብሔር አሳይቶናል ነው የሚለው። እስቲ ያመስግኑት እግዚአብሔርን። የሰማችሁ ነው አይደለ? አሁን የትምህርታችን መሰረታዊ ዓላማ ለአብይ ጾም እንዴት እንዘጋጅ የሚል ነው ማለት ነው። አሁን ዘመነ አስተርእዮ አልፏል፣ አለፈ፣ በቃ ሊያልፍ ነው። የቀረው 3 ቀን ነው ከዛሬ ጀምሮ። ይህን ደግሞ መጽሐፍ ቅዱስ ምን ይለዋል? ከመጽሐፍ ቅዱስ ጋር ነው የምናየው። መጽሐፍ ቅዱስ ምን ይላል? ከጾም በፊት 3 ቀኖች የዝግጅት ቀኖች ናቸው ይላል። እየሰማችሁ ነው አይደል? አሁን እኛ የምናስበው እናንተ እንኳን እንደው ቤተክርስቲያን ያላችሁ በእርግጠኝነት እንደው ከዚህ ወደ ኋላ ሄዳችሁ ወደ ስጋ ቤት፣ ወደ ፍየል ገበያ፣ ወደ በሬ ገበያ ሄዳችሁ ታስባላችሁ አለ። ነገር ግን መጽሐፍ ቅዱስ ምን ይላል? ከጾሙ በፊት 3 ቀን ለጾሙ የዝግጅት ቀን ነው ይላል። ይህንን ዘጸአት 19:15 እንዲህ ይላል። ምን ይላል መሰላችሁ? ለሶስተኛው ቀን ተዘጋጁ። ከ3 ቀን በኋላ ላይ የሚመጣው ማለት ነው። ለሶስተኛው ቀን ተዘጋጁ። ስለዚህ የዛሬዋ ቀን የዝግጅት መጀመሪያ ቀን ናት። ይሄ ደግሞ እንደ ብሉይ ኪዳንም እንደ አዲስ ኪዳንም በብሉይ ኪዳን አባቶቻችን፣ በአዲስ ኪዳን ደግሞ አይሁድ ነገ ቀዳሚትን በዓል ለማክበር ዓርብ የዝግጅት ቀናቸው ነበረ። ወደኛ ደግሞ እናምጣው። እንደው ከተማ እንኳን የለም መሰለኝ። የኔታ ርዕሰ ደብር መርሃ ግብር የመሩትም ያግዙኛል። አባታችንም በሰሜኑ ክፍል በየገጠሩ ውሃ የሚቀዳው መቼ ነው? ዓርብ ነው አይደል? ቅዳሜና እሑድ ውሃ ይቀዳል። እየሰማችሁ ነው አይደል? አይታችኋል። የዝግጅት ቀን ማለት ይሄ ነው። ቅዳሜና እሑድ ውሃ ይቀዳል። እናቶቻችን ማድጋ ተሸክመው ጀሪካን ተሸክመው ቅዳሜና እሑድ አይሄዱም። በዓል ሻርን ይላሉ። መቼ ነው የሚቀዳው ማለት ነው? ዓርብ ነው። የዝግጅት ቀን ነው። ውሃ መቅጃ ነው። ሌላው ልብስ ማጠቢያ ነው። ቅዳሜና እሑድ ለመቁረጥ ልብስ ማጠቢያ ነው። የዛሬዋ ቀን ማለት የዝግጅት ቀን ትባላለች ማለት ነው። በሌላ መልኩ እዚህ ጋር ግን አንድም ነገር ልውሰድላችሁ። ለምሳሌ ትዳር ያላቸው ሰዎች ቁርባን ለመቁረብ ቢፈልጉ ከመቁረባቸው በፊት ከ3 ቀን በፊት ምን ማለት ነው? 3 ቀን ሙሉ አንድ አልጋ ላይ እንዳይተኙ ነው የሚለው። እየሰማችሁ ነው አይደል? አለቀ። የዝግጅት ቀን ነው 3ቱ ቀን። ለምን? ትዳር ያላቸው አንድ ላይ እየተኙ እያደሩ ያሉ ባልና ሚስቶች እንቁረብ ብለው ሲመካከሩ ከ3 ቀን በፊት ዓርብ፣ ቅዳሜ፣ እሁድን ለብቻ ያድራሉ። እሁድ ጧት አብረው ይቆርባሉ። እየሰማችሁ ነው አይደል? አሁን ባልና ሚስት አንድ አካል ናቸው አይደል? ነገር ግን ዲያብሎስ እንዳይፈትናቸው ነው እንጂ አልጋ ላይ ያለያያቸው አይደለም ቅዱስ ቁርባን። የማቴዎስ ወንጌል ምዕራፍ 19 ቁጥር 6 ላይ እግዚአብሔር በቃሉ አንድ ያደረገውን ሰው አይለየውም፣ አልጋም አይለየውም፣ ሰውም አይለየውም። ነገር ግን እንቁረብ ብለው ከወሰኑ በኋላ በአንድ አልጋ ሲተኙ ሰይጣን እንዳይፈትናቸው 3 ቀን ምን ይሆኑ? ለብቻ ይተኙ። እየሰማችሁ ነው አይደል? ከምን ለማራቅ ነው? ከዲያብሎስ እንዳይፈትናቸው ነው። ያሰቡት ሀሳብ ነጭ ልብስ አጥበው ተዘጋጅተው መጨረሻ ላይ ወይ ነስር ሊመጣ ይችላል፣ ወይም ደግሞ ይቺ ነፍሳት ምናለች ይቺ ቢምቢ የምትባል ነገር አለች፣ ወይ ዝንብ የሆነ ነገር ሊገባ ይችላል። ተንኮለኛ ነው ሰይጣን። በዚያ እንዳይፈትናቸው 3 ቀን ለየብቻ ይተኙ። ነገር ግን ሁልጊዜም ቢሆን ለየብቻ የሚተኙና በዚህ ልማድ የሚኖሩ ከሆኑ ግን 18 ሰዓት ነው የሚለው። ስንት ሰዓት? 18 ሰዓት። አሁን ነገ ጧት ቅዳሜ ለመቁረብ ዛሬ ከቀኑ 7 ሰዓት እራት መብላት ነው ወይም 8 ሰዓት 18 መሙላት አለብን ማለት ነው። እየሰማችሁ ነው አይደል? በነገራችን ላይ የስርዓተ ቁርባን ትምህርቴ አይደለም፣ ነገር ግን እንደ አጋጣሚ ስለመጣ ልንገራችሁ ብዬ ነው። እየሰማችሁ ነው አይደል? አዎ። ስለዚህ ባልና ሚስት ያዙልኝ፣ ባልና ሚስት ለመቁረብ ሲመካከሩ ከ3 ቀን በፊት ለ3 ቀን ለየብቻ ተኝተው ነጫጭ ልብስ ለብሰው መቁረብ እንዳለባቸው መወሰን አለባቸው ነው። ይሄ የሆነው ስለሚከለከሉ ሳይሆን ሰይጣን እንዳይፈትናቸውና ስጋ እንዳይፈትናቸው፣ ሀሳባቸው እንዳይቀር፣ ምኞታቸው እንዳይቀር፣ ውሳኔያቸው መንገድ ላይ እንዳይቀርና የሚሰጣቸውና የተሰጣቸው ጸጋ በስሜታዊ ነገር እንዳይቀርባቸው ይህንን ይሄ ቤተክርስቲያናችን ቀኖና ነው። ሌላው ለመቁረብ ግን ማንኛውም ማንም ይሁን ካህንም ይሁን ዲያቆንም ይሁን መሪጌታም ይሁን ምዕመንም ይሁን 18 ሰዓት መጠበቅ አለባቸው። እየሰማችሁ ነው አይደል? እሑድ ጧት ለምሳሌ ቁርባን የሚጀመረው ከ1 ሰዓት ጀምሮ ነው አይደል? ወደ ኋላ መቁጠር ነው እንግዲህ 17 ሰዓት በ18ኛው ላይ መቁረብ ማለት ነው። ይህን አይቶ መብላት ነው። ስንማረው ስናውቀው በጣም ቀለል ያለ ነገር ነው። ሐዋርያው ቅዱስ ጳውሎስ ሕግን ለሚያውቁት ነገር ለሚያውቁት ሰዎች ሕግ መልካም ነው፣ ሕግን ለማያውቁት ግን መጥፎ ነው ይላል። አይታችኋል? አዎ፣ ሰው ለሚገድል፣ ለሚቀማ፣ ለሚሰርቅ፣ ለሚዘሙት ሕግ ይከብደዋል፣ ያስራላ። ሰረክ ብሎ ሕግ ያስራላ፣ ሰረክ ብሎ ይይዛላ፣ ሕግ ይገርፋላ። ስለዚህ ሕግን ለሚያውቁ ሰዎች ሕግ መልካም ነው፣ ሕግን ለማያውቁት ግን ሕግ መከራ ይሆንባቸዋል ይላል። ሌላው 300 ደግሞ ምን ይላሉ? ቀኖናንና ስርዓትን ዶግማን ለሚያውቁ ሰዎች ቀኖናም ስርዓትም ዶግማም ቀና ነው፣ ለማያውቁት ሰዎች ደግሞ ቀንበር ነው ይላሉ። ማነቂያ ማለት ነው አይደል? ቀንበር። አዎ፣ ሕግ ይሄ ቀኖናው ስርዓቱ ዶግማው ላወቁት ሰዎች ቀና ነው፣ ቀና ነው። ለማያውቁት ሰዎች ግን ምንድን ነው? ማነቂያ ነው፣ ያንቃቸዋል። ስለማያውቁት ማለት ነው። እንዲህ ሲሏቸው ግር ይላቸዋል፣ ይደነግጣሉ ማለት ነው። ለዚህ ነው። ስለዚህ የትምህርታችን ርዕስ አሁን ወደ ርዕሱ እንግባና ዋናውን እንትን ይዘን እንጓዝ። ሁላችንንም እግዚአብሔር እንዲያስተምረን መልካም ፈቃዱ ይሆንልን። እስኪ ሁላችሁም ተናገሩ። ከከተማይቱ በሉ፣ አይሰማም። ከከተማይቱ አትራቁ፣ ሁላችሁም ተዘጋጁ። እግዚአብሔር ከሁላችን ጋር ይሁን። ይህንን ነገር የተናገረው ኢያሱ የሚባል ነው። ኢያሱ ማለት ከሙሴ ቀጥሎ ለእስራኤል መሪ የሆነ ነው። ሙሴ የኤርትራን ባህር ይዞ ተሻገረ። ኢያሪኮን ደግሞ ኢያሱ ይዞ ተሻገረ ማለት ነው። አዎ፣ ከሙሴ ጋር የነበረ እግዚአብሔር ከኢያሱ ጋር ነው። ከሙሴ ጋር የነበረ ታቦተ ጽዮን ከኢያሱ ጋር፣ ከሙሴ ጋር የነበረው ካህን አሮን ነው። ከኢያሱ ጋር የነበረው ካህን ደግሞ አልዓዛር ነው። ከኢያሱ ጋር ከሙሴ ጋር የነበሩ 600,000 እስራኤላውያን ናቸው። ከኢያሱም ጋር ያሉ እነሱ ናቸው። 100 ቢሞት 100 ይወለዳልና ይህን ቁጥር ነው ይዞ የተጓዘው። አዎ። ስለዚህ ምን ይላል መሰላችሁ? ከከተማይቱ አትራቁ፣ ሁላችሁም ተዘጋጁ። መጽሐፈ ኢያሱ ምዕራፍ 8 ቁጥር 4 ያዙትና የቀረውን ከቤታችሁ ታነቡታላችሁ። እኔ ግን አጠር መጠን ያለ ወንጌል ለማገልገል ነው ሞክረው። እግዚአብሔር አምላክ እኔንም እናንተንም እንዲያስተምረን መልካም ፈቃዱ ይሆንልን። አሁን ምን አለ? ልብ አድርጉ። ከተማይቱ ማናት የሚለውን ዋናው ትምህርታችን እዚያ ላይ ነው። በአራት እንተነትነዋለን። አሁን ላይ ግን ከከተማይቱ የእሱን እንደወረደ አሁን መጽሐፍ ቅዱስ የሚነበብ መጽሐፍ ቅዱስ አለ፣ የሚተረጎም መጽሐፍ ቅዱስ አለ። ምን ይላል? ፊደል ይቀትል ወትርጓሜ ያሐዩ፣ ፊደል ይገላል፣ ነጠብጣብ ይኖረዋል፣ ትርጓሜ ግን ቀና ያደርገዋል ይላል። ስለዚህ በዚህ የሚተረጎም እናየዋለን። አሁን ግን እንደወረደ ነው። መጽሐፍ ቅዱስ ነው ማነብላችሁ። ምን ይላል መሰላችሁ? የተዘጋጃችሁ ሆናችሁ ተቀመጡ። ለማን ነው? ለእስራኤል። ምን እንዲሆኑ? ኢያሪኮን እግዚአብሔር እኛ መቼ እንደሚያወርሰን ስለማናቅ ተዘጋጅታችሁ ተቀመጧል። ለዚህ ነው በማቴዎስ ወንጌል ምዕራፍ 24 ላይ ምን ይላል መሰላችሁ? መልአከ ሞትና ሌባ አንድ ነው። አዎ መልአከ ሞት የሚመጣበትን ጊዜ አታውቁምና ተዘጋጅታችሁ ተቀመጡ። ሌባ የሚመጣበትን ቀን ብታውቁ ወይም ጊዜ ወይም ሰዓት ወይም ደቂቃ ወይም ማይክሮ ሰከንድ ብታውቁ ቁጭ ብለህ ሴትም ከሆነሽ የቡና ዘነዘና ይዛ፣ ወንድም ቢሆን ቢያጣ ቢያጣ መቼም እንደው የእንጨት መፍለጫ አያጣም። ያንን ይዞ ይጠብቃል በሩ ማለት ነው፣ ሌባ የሚመጣበትን ካወቀ። ነገር ግን የእግዚአብሔር ቀን አለ። እንደውም ስለ መንግስተ ሰማያት ይናገረዋል። የእግዚአብሔር ቀን እንደ ሌባ ትመጣለችና ተዘጋጅታችሁ ተጠበቁ፣ ጠብቁ። ምን ማለት ነው? ቆርባችሁ፣ ንስሐ ገብታችሁ፣ ታጥባችሁ፣ ተስተካክላችሁ፣ ሌላ ትርጉም አያስፈልገውም። እንዲሁ ናችሁ ጠብቁ ነው። ለምን መቼ እንደሚመጣ መቼ እንደምትሞቺ እግዚአብሔር ሁለት ነገሮችን ከሰዎች እውቀትና ከሰዎች እይታ ሰውሯል። ስንት ነገሮችን? ሁለት ነገሮችን ከሰዎች እይታ። አዎ፣ አንደኛው ሰው የሚሞትበትን እግዚአብሔር እንዳያውቅ አድርጎታል። ሰው የሚሞትበትን ቀን ቢያውቅ ብዙ ነገር ያደርጋል። ወይም ይበቀላል፣ ወይም ተስፋ ይቆርጣል። ብዙ ሰው ይበክላል። እየሰማችሁ ነው አይደለ? ስለዚህ አሁን እንደው ምናልባት ይሄ በእንትን ደረጃ ላይ በሐኪም ቤት ደረጃ ላይ እነከሌ ያወቁት እነከሌ ያወቁት፣ አዎ በቅዱሳን አባቶቻችን ብዙዎች ብሉይ ኪዳን ላይ ብትመለከቱ የሚሞቱበትን ቀን አውቀው ክራቸውን ቋጥረው ጨርቃቸውን ሰፍተው ያስቀምጡ ነበር። ግን አሁን ያ እዚያ ላይ አይደለም ያለ ነው። እነማን ናቸው እነዚያ ነው። እዚህ ጋር ደግሞ ሳይንሱ ምን እያለ ነው የሚለው ውስጥ ብዙ ታሪክ ስለሚያስፈልገው በአጭሩ ግን ሁለት ነገሮች ከሰዎች አይምሮና ከሰዎች እይታ ውጭ ናቸው። አንደኛው ሞት ነው ማለት ነው። ሞትን የሰው ልጅ አያውቅም። አለቀ። ለዚህ አንድ ምስክር ልስጣችሁ። ባለፈው በሚዲያ አንድ ሰው 6 ወር ቀርቶሃል ተብያለሁ ብሎ ወደ ኢትዮጵያ መጣ። ሰውየው ግን አሁን 8 ወሩ ነው። እስኪ አመስግኑት እግዚአብሔር። ለዚህ ነው አታውቁትም። አዎ እንጂ እሱማ አንዳንድ ጊዜ እኮ እናንተ የምትሉት ነገር አለ። ዶክተርም በዚህ ቀን ትሞታለህ ብሎ ይናገራል። ሊሆንም ላይሆንም ይችላል። እኛ ጋም ደግሞ የምንለው ነገር አለ። አቶ ከሌ ታሟል እናቁርበውና ወይ ይሞታል ወይ ይድናል ትላላችሁ አይደለ? እንደዚያ በሉት። ለምሳሌ አሁን ዛሬ አመጣችሁ ቆርበው ቢሞት ስጋው ደግሞ ገደለው ነው አዳነው ነው የምትሉ አይታችኋል አይደል? አሁን እንዲህ አይነት ነገሮችን ጥንቃቄ የሚጠይቁ ነገሮች አሉ። ስጋው ደግሞ የሚያድን እንጂ የሚገል አይደለም፣ አዳኝ ነው። እንደ አጋጣሚ ሆኖ ግን አሁን ባልኩት መልኩ ወይ ይድናል ወይ ይሞታል ብላችሁ ይዛችሁ መጣችሁ። እንደ ንግግራችሁ ሞላችሁ። ሰውየው ቢሞት ምን ይላሉ? አያችሁ ስጋ ወደሙ አዳነው ብላችሁ ስጋ ወደሙ ገዳይ ታደርጉታላችሁ ማለት ነው። ነገር ግን አይደለም። ለምሳሌ አንዲት ሴት መርካቶ ዘንቢል ይዛ ሄዳ ስትመለስ መኪና ላይ ተገጭታ ብትሞት ከቤቷ ብትውል ኑሮ አትሞትም ነበር ትላላችሁ። ግን አይደለም። እቤቷ ብትሆንም እንቅፋት መቷት ትሞታለች። ቀኗ ቀኗ ነውና። ስለዚህ ሞት ከሰው እይታ ተሰውሯል። አንደኛው ይሄ ነው። ሁለተኛው ደግሞ ዕለተ ምጽአት ከሰው ተሰውሯል። እግዚአብሔር በመጀመሪያው ይመጣ፣ በመካከለኛው፣ በመጨረሻው እንደሚመጣበትን ቀን ለሰው አልገለጠም። ሁለት ነገሮች ከሰው እይታ ውጭ ናቸው። ምን? ሞት፣ ዕለተ ምጽአት ከሰው እይታ ውጭ ናቸው። አንዲት ሴት ያረገዘችውን ቀን የምትወልድበትን ቀን ታውቀዋለች። ምናልባት እንግዲህ የእሷ ችግር ቀን ያለማወቅ ያለመቁጠር ወይም ደግሞ ያን ጊዜ አለማስተዋል ካልሆነ በስተቀር አዎ ይታወቃል ማለት ነው። እነዚህ ሁለት ግን ከዚያ እይታ ውጭ ናቸው። ስለዚህ ምን አለ? ቀጠለና ምን አለ? ከተማይቱን ክበቧት፣ አትራቁ። አዎ ይልቁንም ተዘጋጅታችሁ ጠብቁ። አሁን ከከተማዋ ዳር ላይ ነው ያሉት። ከኢያሪኮ ከተማ ዳር ነው። ወደ ከተማ አልገቡም። ግቡ የሚባልበት ሰዓት አለ። ወደ ከተማው ለመግባት ግን ዝግጅት ያስፈልጋል። ሳይዘጋጅ ወደ ጦርነት የገባ ወታደር ይማረካል እንጂ አይማርክም፣ ይሞታል እንጂ አይገልም። ጦርነት እንኳን ራሱ ዝግጅት ይጠይቃል። ፖለቲካ ራሱ ዝግጅት ይጠይቃል።
ኳስ ሜዳ ራሱ ዝግጅት ይጠይቃል። ሩጫ ራሱ ዝግጅት ይጠይቃል። አይታችኋል። እንጦጦ ኪዳነ ምሕረት እና እንጦጦ ማርያም ወደ ውጭ ዓለም ሀገር ውስጥም ሩጠው ቀድመው ዋንጫ ለማምጣት ስንት ጊዜ ላባቸው እስከሚንጠበጠብ ሩጠው ተዘጋጅተው ነው። ሳይዘጋጅ እንኳን ውጭ ዓለም ላይ ኢትዮጵያ ላይ እንኳን ሩጦ አይቀድምም ወዳጅ። አሁን ያለንበት ዘመነ መራዊ ይባላል። የሙሽርነት ዘመን ትልቁ መራዊ እየተባለ መራዊ ያለ ቤተ ክርስቲያን አዎ ኢየሱስ ክርስቶስ ነው። ከድንግል ማርያም መወለዱ፣ ድንግል ማርያም አምላክ መውለዷ፣ እሷ አምላክን መውለዷ፣ እሱ ደግሞ ከድንግል ማርያም መወለዱ መራዊ መራት ተባብለዋል ማለት ነው። ሌላው ደግሞ የእኛ ልጆች መጋባታቸው የመራዊ ዘመን ነው ማለት ነው። አዎ ሰው ለማግባት ዝግጅት አለ። ሙሽሪት ማግኘት አለበት፣ ሙሽራው ማግኘት አለባት፣ ቤተሰብ መጥራት አለባቸው። ሚዜ ይጠራል፣ አጃቢ ይጠራል፣ ሽማግሌ ይጠራል፣ ድግስ ይደገሳል። ለድግስ ወንበር ያስፈልጋል፣ decor ያስፈልጋል፣ ብዙ ዝግጅት ያስፈልጋል ማለት ነው። ከወር በፊት፣ ከ3 ወር ከ4 ወር በፊት ማለት ነው። ስለዚህ ዓለማዊ ድግስ የሚያክል ዝግጅት የሚጠብቅ ከሆነ አብይ ጾምን ለመያዝ ትልቅ ዝግጅት ይጠይቃል ማለት ነው። እንደው ዝም ብሎ እሑድ ማታ ሆድን ቁንጣን እስከሚይዘው ድረስ በልቶ ሰኞ ጾም መያዝ ይሄ ቀላል ነገር ግን አይደለም፣ አይሆንም። እየሰማችሁ ነው አይደለም? ይህንን ነው አሁን የምንነጋገረው እንደ መጽሐፍ ቅዱስ ነው፣ እንደኛ ተውት። አዎ እንደ መጽሐፍ ቅዱስ። ስለዚህ ምን አለ? ከከተማይቱ አትራቁ። ቀጠለ፣ ሁላችሁም አትራቁ። ቀጠለ፣ ሁላችሁም ተዘጋጁ። እስኪ ተናገሩ፣ ሁላችሁም በሉ። ምን በሉ አለ? ለአብይ ጾም ሁላችንም እንድንዘጋጅ አምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። አሜን በሉ። ይህን ካለ በኋላ ይህን ያለው ማን ነው ነው? አሁን እንግዲህ እንደወረደ አንብቤላችኋለሁ። ከከተማይቱ አትራቁ፣ ከተማይቱን ክበቧት፣ ወደ ከተማይቱ እንዳትገቡ፣ ነገር ግን ሁላችሁም ተዘጋጁ፣ ቀበቷችሁን አጥብቁ፣ አለባበሳችሁን አሳምሩ፣ ነገር ግን የሚደወለውን ደውል ጠብቁ። የሚገርም ነገር እኮ ነው እናንተ። ይህን ነገራቸው። በቃ አሁን የንባብ ነው። ማን ነው እሱ? ነው ኢያሱ። ኢያሱ ማለት መድኃኒት ማለት ነው። ምን ማለት ነው? ለኢትዮጵያ ለሀገራችን ለእኛን መድኃኒቱን ያደለን መድኃኒዓለም። ሁሉም በሽተኛ ነው። ሁሉም ምንድን ነው? ወይ ስኳር አለበት፣ ወይም ደም ግፊት አለበት፣ ወይም ራስ የሚጥል አለበት። ይህ እንኳን ካልኖረብህ ራሱ የፖለቲከኛ በሽተኛ ነው፣ የቋንቋ በሽተኛ ነው፣ የተራራ የወንዝ በሽተኛ ነው። ሁሉም ተመርምሮ በላብራቶሪ ያላወቀውም እንጂ በሽታ በዚህ ዘመን የሌለበት የለም። ስለዚህ ምንድን ነው የሚለው? ኢያሱ ማለት መድኃኒት ማለት ነው ነው። ይቀጥልና ኢያሱ መድኃኒት እንደሆነ ኢሳይያስ ማለት መድኃኒት ማለት ነው ይላል። ይቀጥል። ይገርመኛል። አሁን በዚህ ላይ ይህን ስም ይዘህ ሞክሼ ይላል። አዎ ኢያሱ መድኃኒት ተባለ፣ ኢሳይያስ መድኃኒት ተባለ። ከድንግል ማርያም የተወለደው መድኃኔ ዓለም ኢየሱስ መድኃኒት ተባለ። እስኪ አመስግኑት እናንተ። የሰው ስም አልይዝም እኮ አላለም እኮ። እኛ እኮ እከሌ የተቀመጠበት ወንበር አንለብስም እንዴ? እከሌ ባለበት ቦታ አልገባም። ምን ማንለው ነገር የለም እኮ። ትንሽማ እንደው ስልጣን ቀረብ እያለ ከመጣ፣ ሀብት ከፍ ከፍ ካለ እኮ ድሃ የተቀመጠበት ወንበር፣ ድሃ የለበሰው ልብስ፣ የድሃ ቤት ለእኛ ምናችን ነው? ከባድ እኮ ነው። እየሰማችሁ ነው አይደል? አያችሁት? መድኃኔ ዓለም ግን የኢያሱን የኢሳይያስን ስም ወሰደና መድኃኒት ተባለ። በድጋሚ አመስግኑት ይህንን አምላክና እግዚአብሔር እኮ ይሄ ነው። ስለዚህ በአጭሩ ኢያሱ ማለት ምን ማለት ነው? መድኃኒት ማለት ነው። አሁን ኢያሱ ከሙሴ ቀጥሎ እንደ ውሃ ፈሳሽ እንደ እንግዳ ደራሽ የመጣ ነቢይ አይደለም። አስቀድሞ ለሙሴ እግዚአብሔር ነግሮታል። ነቢየ ያነሥእ ለክሙ እምአኀዊክሙ፣ ከእናንተ መካከል ከኔ ቀጥሎ እግዚአብሔር ነቢይ ያስነሳላችኋል። ከእናንተ መካከል ለጊዜው ኢያሱ ነው፣ ፍጻሜው ግን መድኃኔዓለም ነው፣ ራሱን ነው። አይዟችሁ፣ እኔ ላረጅ እችላለሁ፣ እኔ ልሞት እችላለሁ፣ መንገድ ላይ ልገደል እችላለሁ። አዎ ኤርትራን አሻግሬ ሲና ተራራ፣ ሞሪያ ተራራ ልቀር እችላለሁ። እውነትም ቀርቷል። ሞሪያ ተራራ ላይ፣ ደብረ ናባው የሚባል ተራራ ላይ እግዚአብሔር ጠራውና ከዚህ ቀደም ሲና ተራራ ላይ ሁለት ጊዜ ወጥቷል። አንድ ጊዜ ጽላት ተቀብሏል። አንድ ጊዜ ደግሞ አዎ እንደገና በሁለተኛው ሁለት ጽላት ተቀብሏል። አሁን ግን በሶስተኛው የገጠመው ሌላ ነው። ወደ ተራራው ወጣ። አምስት ሰዎች ጉድጓድ ይቆፍራሉ። ሙሴ የዋህ ያስባለው ይሄ ነው። ሙሴ የዋህ ነው። አዎ ሲቆፍሩ ላግዛችሁ አላቸው። ላግዛችሁ ወይም ያለበለዚያ በአካፋ አፈሩን ላውጣላችሁ አላቸው። አይ ቁፋሮም አታግዘንም፣ ጨርሰናል። አፈርም አታወጣልንም፣ አውጥተነዋል። ነገር ግን ሜትር ስላልያዝን ገመድም ስላልያዝን የሞተው ሰውዬ አንተን ያክላል ቁመቱም ውፍረቱምና ግባና ጉድጓዱን ሞክርልን አሉት። አንተ ብትሆን እሺ ትላለህ? እየሰማችሁ ነው አይደል? እንደው ከዚህ መካከል እንደው አሁን እዚህ መቼም እኔ 4 ዓመት ሰርቻለሁና እዚህ ብዙ መቃብር አለ። እየሰማችሁ ነው አይደል? አሁን ሰዎች እንደው ጉድጓድ ቆፍረው ጨርሰው ሜትር ረስተው ገመድ ረስተው ቢሆን እስቲ ና ግባና ሞክርልን ቢባል ገብቶም ይሞክራል? ማን ማንን ያምናል? እንኳን ገብተህለት በቁም አይደል እንዲህ አፈር የሚያለብስ? እንኳን ገብተሽለት እንደው በቁም አይደል እንዲህ አፈር የሚያለብስ? አዎ። እሱ ሙሴ ግን ምን አለ? ገባና ገደም አለ። ቆፋሪዎቹ መላእክት ናቸው። ጉድጓዱ ለሱ ነው። ምን አሉት? ይሄ መቃብር ያንተ ነው፣ ደህና ሰንብት አሉት። እዚያው አፈር አለበሱት። ለዚህ ነው ይሁዳ አንድ ምዕራፍ ነው ያለው። ሙሴ በዚያው ሲቀርባቸው 40 ቀን 40 ሌሊት አዘኑ። ያሳዘናቸው መሞቱ አይደለም፣ የሄደበት የት እንደሄደ አያውቁ። አሞራ ይብላው፣ ጅብ ይብላው፣ ገደል ይግባ፣ ውሃ ይብላው አያውቁም። አለማወቃቸው ነው። አሁን ሀገራችንም ላይ ትልቁ ችግር ያለ ይሄ ነው። ሞት ርስት ነው፣ ምንም አይቀርም። ነገር ግን አሟሟቱ ነው የሚያሳዝነው። አንዳንዱ በመኪና ደቆ አጥንቱ ተለቅሞ በማዳበሪያ ይቀበራል። አንዳንዱ እሳት በልቶት፣ አንዳንዱ በጅምላ ሞቶ የትኛው እንደሆነ የማይታወቅበት እዚች ሀገር ላይ እኮ ነው ያለነው ዛሬ። አዎ፣ ከሞቱ አሟሟት የሚባለው ለዚህ። ስለዚህ ሙሴ እንዴት ሞተ እያሉ 40 ቀን ሲጨነቁ ሰይጣን ሄደና ምን አለ? አባታችሁ ጌታችሁ ነቢያችሁ ሙሴ የተቀበረበትን ባሳያችሁ ለእኔ ትሰግዱልኛላችሁ ወይ አለ ዲያብሎስ። እንሰግድልሃለን አሉ። ምን ያክል ሙሴን እንደሚወዱት አይታችኋል። አሁንም እኮ መላእክት ሙሴን እኮ እንዲቀብሩት ያደረገ ከሰው እይታ እኮ መድኃኒዓለም የሰወረው ሙሴን በጣም ይወዱት፣ አሻገረን፣ መና ወረደልን፣ ውሃውን ከፈለልን፣ ውሃ ፈለቀልን፣ በደመና ፀሐዩን ጋረደን ብለው ያምኑ ስለነበረ፣ አዎ ጣዖት አድርገው እንዳያመልኩት እኮ ነው አስከሬኑን። አዎ ተንተርሰው ተኝተው እንዳያመልኩት ነው የሰወረባቸው እኮ። እየሰማችሁ ነው አይደል? ለዚያ ነው የሰወረባቸው እኮ አስከሬኑን እንዳያመልኩት ነው። በኋላ ሰይጣን እሺ ሲሉት ኑ አለና እንደው እንደዚህ አዎ ሰብስቦ ይሄ እንደ ዳቦ ቤት ወይም እንደ ስጋ ቤት ወይም ደግሞ እንደ ታክሲ ተራ ሰውን አሰልፎ ወደ ሙሴ መቃብር ይዞ ሲሄድ ይሄ ታላቅ መልአክ ቅዱስ ሚካኤል ሄደና እግዚአብሔር ይገስጽህ አለው። አዎ ለእስራኤላውያን መቃብሩ እንዳይታይ በእግዚአብሔር የተወሰነውን የሙሴን መቃብር አዎ ልታሳይ እስራኤልን መርተሃልና እግዚአብሔር ይገስጽህ አለው ይላል። ይሁዳ 1 ነው ያው ምዕራፉ አንብቡት። እዚያ ጋር ይገስጽህ አለው ይላል። በዚህ ጊዜ እንደ ጉም ተኖ እንደ ጭስ በኖ ጠፋ። እስራኤልም ሙሴን አጽም ሳያገኙ ቀሩ መቃብሩን። እየሰማችሁ ነው አይደል? ማን ስላልፈቀደ ነው? እግዚአብሔር። አሁን ሰይጣን ያውቃል። አይታችኋል። ሰይጣን ውሃ ውስጥ ብትገቡ ተራራ ላይ ብትሆኑ መንፈስ ነዋ። የብርሃን መልአክነቱ ነው የተከለከለው እንጂ ነፋስ ነው። እንደ መላእክት ያው ነፋስ ነው። እሳታዊ ነው። አዎ እሳታዊ ነው። ጨለማ ሆኗል፣ ግን ያቃጥላል፣ ሰውን ያሳስታል። ስለዚህ ያውቃል፣ ያያል። ስለሚያውቅ ይዞ ሲሄድ፣ ነገር ግን ለእስራኤል ስላልተፈቀደ እግዚአብሔር ይገስጽ ሲለው ተነነና ጠፋ። እስራኤል ሳያዩ ቀሩ። እየሰማችሁ ነው አይደል? እግዚአብሔር ሁላችንንም ይስማን። አዎ። ስለዚህ ኢያሱ አስቀድሞ በሙሴ ተነግሯል ነው የምላችሁ። አሁን ኢያሱ መጣ። ምን ሆነ? ነቢይ ሆነ። አዎ። ኢያሱ ታዲያ ምን አለ? እነሆ የኤርትራን ባህር ሙሴ ከፍሏል። ኢያሪኮን ደግሞ እግዚአብሔር በፈቃዱ ከኔ ጋር ያሻግራቸዋል። ከአሮን ጋራ ሙሴ ተሻግሯል። እኔ ደግሞ ከአልዓዛር ጋራ። ሙሴ ታቦተ ጽዮንን ተቀብሏል። እኔ ደግሞ የሙሴን አደራ ይዤ ከአልዓዛር ጋራ ዮርዳኖስን ከፍለን እንሻገራለን። አዎ ዮርዳኖስን ከፍለን ተሻግረን ኢያሪኮ እንገባለን። ያን ለማድረግ ግን ዝግጅት ይጠይቃልና ሁላችሁም ተዘጋጁ አለ። ወደ የት ለመግባት? ወደ ከተማዋ ለመግባት። ማናት እሷ? ኢያሪኮ መግባት ምን አስፈለገ? ዝግጅት። በምን? በአንድነት። በምን? አንድ በመሆን፣ ቀበቶን በማጥበቅ፣ እግዚአብሔርን በመለመን፣ አንድ ተናጋሪ አንድ መካሪ በመሆን ኢያሪኮን መውረስ እንደሚቻል ነገራቸው። ኢያሪኮ ከተማዋ ምንድን ናት? ይችን አራት ነገሮች ነግራችሁ ትምህርቴን እጨርሳለሁ። እግዚአብሔር ከሁላችን ጋር ይሁን። ከተማ የተባለችው የመጀመሪያዋ መርከብ ናት። ምንድን ናት? መርከብ። ዘፍጥረት ምዕራፍ 6 7፣ 8፣ 9። እግዚአብሔር በኖህ ዘመን በመጀመሪያው ክፍል የሚለው ይሄ የመጀመሪያው አዎ ክፍለ ጊዜ የሚባለው ሰዎች እግዚአብሔርን በደሉ። መሬት ከሰው ልጆች ኃጢአት የተነሳ በጣም ተበላሽታ ነበር።
እግዚአብሔር ለኖህ እንዲህ አለ፣ የሰው ልጅን ከኃጢአቱ የተነሳ ላጠፋ ነውና 120 ዘመን ሰጥቻችኋለሁ፣ በዚህ ተዘጋጁ። እማትዘጋጁ ከሆነ ግን ንፍር ውሃ አምጥቼ አስበላችኋለሁ በላቸው። እስኪ እንደ እግዚአብሔርን ቸርነት በማርያም እንደው አድንቁ። ስንት ዓመት ሰጣቸው? አይሰማኝም። ስንት ዓመት? አይሰማም። አቤት መታደል! የእኛ እኮ እድሜ 70 እኮ ነው። ከበዛ እኮ 80 እኮ ነው። ለእነሱ እኮ የተሰጣቸው የዝግጅት ዘመን እኮ ነው እኮ። ከዚያ በኋላ ደግሞ የመኖር ዘመን እኮ አላቸው እኮ እናንተ። ለኖህ እኮ ሂድ ስበክ ነው ያለው። የዝግጅት ዘመን፣ የንስሐ ዘመን፣ የመመለስ ዘመን፣ የይቅርታ ዘመን፣ የመማሪያ ዘመን፣ ራሳችሁን የመፈለጊያ ዘመን፣ ራሳችሁን የማወቂያ ዘመን፣ ኃጢአትን መጥላት፣ ጽድቅን መውደድ፣ አዎ የምትማሩበት ዘመን ተሰጥቷችኋል ብሎ ኖህ ሲነግራቸው፣ ውይ ይሄማ ረዥም ነው፣ በ100ው እንጨፍር፣ በ20 ዓመቱ ንስሐ እንገባለን። እየሰማችሁ ነው አይደል? እየሰማችሁ ነው። እግዚአብሔር ደግሞ ከእነሱ የበለጠ ብልጥ ነው ወዳጅ። እኔ አንዳንድ ጊዜ እዚህ አካባቢ ያለ ሰው፣ አዎ ኢትዮጵያ ላይ ብዙ ጊዜ እንደው ራሳችን እናስበው፣ እኛ ብልጥ ሁነን እግዚአብሔርን ማታለል የምንፈልግ ሰዎች አለን። ጠዋት ወደ 4 ኪሎ እየመጣሁኝ መንገድ ላይ ታክሲ ውስጥ እኮ ነው አንድ ሰውዬ ስልክ እያወራ ያለነው ገና ካራ ነው። የት ነው ይለዋል፣ መገናኛ ይለዋል። እየሰማችሁ ይለዋል። ርቀቱን አይታችኋል ምን ያክል እንደዋሸ። አሁን በሞባይል የዋሸነው እግዚአብሔርን ነው ራሳችን ነው? እስኪ ንገሩኝ። ታዲያ ዘወር አለና ራሱን ነፃ ሊያደርግ ምን አለ መሰለህ? እንደ ሞባይል እኮ ያስዋሻል አለ። አየው፣ ይሄ ምክንያት እንኳን ላንቺና ለኔ፣ እንኳን ላንተና ለኔ፣ ለአዳምና ለሔዋን አልሆነ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 10 ላይ ወጸውዖ እግዚአብሔር ለአቡነ አዳም ወይቤሎ አይቴ ሀሎከ አዳም። እግዚአብሔር አዳምን ጠራው። መድኃኔዓለም ሁላችንንም ይጥራን። ጠራው። የት ነህ አለው። በለስ ስር ወድቄአለሁ። ለምን? ረዳት እንድትሆነኝ የሰጠኸኝ ሔዋን በለስን በልታ በላችኝ፣ ወድቃ እንድወድቅ አደረገችኝ፣ ራቁቷን ሆና ራቁቴን አደረገችኝ። እንድትረዳኝ የሰጠኸኝ አሰናካይ ሆነች አለ። ሔዋን ለምን አደረግሽ አላት። ሰይጣን ነው ያደረገው። አይታችሁ፣ አዳም በሔዋን፣ ሔዋን ደግሞ በሰይጣን አላከኩ። ነገ ግን ምክንያታቸው አዳኝ አልሆነም ወዳጄ። አሁን ምን አለ ሰውየው? በዚህ ጉዝ ሞባይል፣ ይሄ ሞባይል እኮ ያስዋሻል አለ። እናንተም እንደዚህ አላችሁ። የምንዋሸው ሞባይሉ ነው እኛ ነን የምንዋሸው? አይሰማኝም። እኔ እንደውም ቴክኖሎጂ እንደውም አንዳንድ ጊዜ ምን እመኛለሁ መሰላችሁ? ወደ ሰደብ እንደው ሰው ሲያወራ ያለበትን ቦታ ቢያሳይ። እየሰማችሁ ነው አይደል? በነገራችን ላይ አለ፣ ሲስተሙ አለ። ግን አሁን የሌለ የትኛው ነው? ስንጓዝ አሁን እዚህ ደረስክ፣ እዚህ ደረስክ system አለ። ነገር ግን አንቺ ስትደውይ እሱ ደግሞ ያለበትን ቦታ ስታወሩ የት ቦታ እና የት ቦታ ያላችሁበትን እዚህ ጋር ነው ያለሽው፣ እዚህ ጋር ያለው፣ አቤት ውሸት ልም ይል ነበር። አያችሁ፣ ከመጽሐፍ ቅዱስና ከዚህ ከቴክኖሎጂ ማን ያርመን ነበር? ንገሩኝ። መጽሐፍ ቅዱስን ልምምድ ወስደነዋል። እግዚአብሔር ቸር ስለሆነ፣ ይቅር ባይ ስለሆነ ማለት ነው። በእውነት እግዚአብሔር በምሕረቱ ሁላችንን ይመልሰን። አሜን በሉ። ስለዚህ በ100 አሁን እነሱ ብልጥ ሆነው፣ እነሱ አዋቂ ሆነው፣ ሸዋጅ ሆነው 100 ዓመት እንጨፍር እንዘሙት፣ 20 ዓመት ንስሐ እንገባለን ሲሉ አንድ ዓመትም ሳይቆዩ ወዲያውኑ ንፍር ውሃ መጣና ቀቀላቸው። በመርከቧ ውስጥ የነበሩት ግን ስምንት ሰዎች ዳኑ። አዎ፣ መርከቧ ምንድን ናት? ከተማ ናት። ከተማ ናት። ወዳጆቼ፣ ወደ መርከቧ የገቡት ምን ያሉ ሰዎች ናቸው? የተዘጋጁ ሰዎች ናቸው። አብይ ጾምን ለመያዝ ምን ይጠይቃል? መዘጋጀት ይጠይቃል። እንዴት እንዘጋጅ? ንስሐ እንግባ፣ ከተጣላነው እንታረቅ፣ የወሰድነውን እንመልስ፣ የበደልነውን እንካስ። እየሰማችሁ ነው አይደል? እስኪ እሺ ይበሉላችሁ። እግዚአብሔር እሺ ይበላችሁ። ይሄ ነው እንግዲህ መርከቧ ውስጥ ስምንት ነፍሳት ገብተዋል፣ ድነዋል። ስለተዘጋጁ ነው። ምንድን ነው? ግበር ታቦተ በዘትድኅን፣ የምትድንበትን መርከብ ስራ አለው። የሚድንበትን ከልጆቹ ጋር፣ ከሚስቱ ጋር፣ ከልጁ ሚስቶች ጋር አደረገ። አካሄዳቸውን ከእግዚአብሔር ጋር ስላደረጉ በመርከቧ ሀገር በተባለችው ከተማ፣ ከሀገር ማለት ምንድን ነው? ከተማ ማለት ሰው የሚኖርበት ነው። ሀገር ማለት ሰው የሚኖርበት ነው። ስለዚህ በዚህ ያች መርከብ እነሆ ለማዕበሉ ለፈላ ውሃ ማለፊያ ሀገራቸው ከተማቸው አደረገላቸው። ከተማዋ በእሳት ስትለበለብ፣ በፍል ውሃ ስትበላ፣ ያች መርከብ ሀገር ሆና ስምንቱን ነፍሳት አዳነች። ሁላችንንም እግዚአብሔር ያድነን።
ሁለተኛው ወደ አዲስ ኪዳን ነው የማመጣቸው። አዲስ ኪዳን የማቴዎስ ወንጌል ምዕራፍ 8 ላይ ስንመለከት ሐዋርያትን ይዞ ወደ መርከብ ገባ ይላል። ወደ መርከብ ይዞ ገባና እሱ የተኛ መሰለ ይላል። ነፋስ መጣ፣ ማዕበሉን መታው። ማዕበሉ መርከቧን መታት። መርከቧ መጓዝ አልቻለችም። ወደ ኋላም ወደፊትም መሄድ አልቻለችም። ግራ ተጋቡ፣ ግራ ተጋቡ። ግራ ሲጋቡ እነሆ ሐዋርያት እንዲህ አሉ፣ ንቃህ ሊቅ አድኅነነ ከመ ኢንሙት አሉ። እስኪ ሁላችሁም ተናገሩ፣ አምላክ ሆይ በሉ፣ እንዳንሞት ምን በለን ያድነን መድኃኒዓለም። ሞት ረክሷል፣ ሚመና ኑሮ ተወዷል አይደለ? ዛሬ የረከሰው ትልቁ ምንድን ነው? ሰው። እንግዲህ ስለ ሌላውማ ታውቁታላችሁ። ምን ምን እንደተወደደ አሁን መናገር ያስፈልጋል? አያስፈልግም። በዘመናችን ሁሉ ነገር ተወዶ የረከሰው ሰው ነው። ትናንትና አንድ ሰው ሲሞት እኮ ስንት ልቅሶ ነበረ። ዛሬ ግን በቀን ስንት ሰው ሲሞት ተለማመር ነው አስከሬን መቁጠር። ሞት ሰው ረክሷል ማለት ነው። እግዚአብሔር አምላክ የቀደመ ክብራችን ይመልስልን። ንቃህ ሊቅ አድኅነነ ከመ ኢንሙት፣ እንዳንሞት አድነን አሉት። ብድግ አለና ማዕበሉን ሲገስጸው ያቺ መርከብ ከተማ በሰላም ተሻገረች፣ ሐዋርያትም በሰላም ተሻገሩ። ክብርና ምስጋና ለመድኃኔዓለም። አዎ፣ ይሄ የሐዋርያት ሥራ ምዕራፍ 7 ቁጥር 58 ላይ አዎ ኢያሱ ምንድን ነበር ያለው? መጀመሪያ ከከተማ አትውጡ፣ ከከተማ ከወጣችሁ ትሞታላችሁ። አሁን ተመልከቱ፣ መርከቧ ውስጥ ያሉ ሐዋርያት የዳኑት ከመርከቧ ስላልወጡ ነው። ቢወጡ ውሃው ይበላቸዋል። የኖህ ሰዎችም ያልሞቱት መርከቧ ውስጥ ስለሆኑ ነው። ቢወጡ ይሞቱ ነበር። ኢያሱ ይህን አስቀድሞ ተናግሯል። ከከተማ ከወጣችሁ ትሞታላችሁ ብሏል። ይሄ ኢያሱ 9:43 ላይ ከከተማ አትውጡ፣ ከወጣችሁ ትሞታላችሁ አለ። የወጡት ወጡ። እንደገና ደግሞ የማቴዎስ ወንጌል ምዕራፍ 21 ቁጥር 17 ላይ ስንመለከት አውፅእዎ አፍአ፣ ኢየሱስ ክርስቶስን ከከተማ አውጥተው ቀራንዮ ላይ ገደሉት ይላል። ስለ ሁለት ነገር ይላሉ መተርጉማን። አንደኛ አምላክ ስለሆነ ሁሉም ስለሚወደው ስለሚያውቀው እሱን ሲሰቅሉት ሲገርፉት ከተማው ይንጫጫብናል ብለው፣ በሁለተኛ ኃጢአተኛ ነውና ደሙ ከተማችን እንዳይነካብን ብለው ነው። እየሰማችሁ ነው አይደል? የመድኃኒዓለም ደም እኮ ነው። የእሱን ደም እኮ ነው። የእሱን ስጋ እኮ ነው። ቁርጥራችሁ ከተማችን እንዳያቆሽሽ ደሙ ከተማያችን ዓለምን የሚቀድሰውን ደም በከተማ በራሱ ከተማ በራሱ ዓለም በፈጠራት ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ፣ ዓለም በሙሉ የእግዚአብሔር ሆኖ ሳለ ከተማዋ የኛ ናት አሉ። ተራራው የኛ ነው አሉ። ነገር ግን ተራራው ይቆሽሽ አይታይም፣ ተራራ ላይ ወጥቶ ይሰቀላሉ። ነገር ግን ከከተማ የሚያወጡትም እሱ ግን ቀራንዮ ላይ ሆኖ ስጋውን ቆርሶ ደሙን አፍሶ ዓለምን አዳነ። ክብርና ምስጋና ለመድኃኒዓለም ይሁን። አያችሁ። ሌላው የሐዋርያት ሥራ ምዕራፍ 7 ቁጥር 58 እንደነገርኳችሁ ነው። እናንተ የሰቀላችሁት፣ ከከተማ አውጥታችሁ የገደላችሁት፣ 6666 ግርፋት የገረፋችሁት፣ የኃጢአት ምራቃችሁን የተፋችሁበት፣ የጉልበታችሁ መለኪያ ያደረጋችሁት፣ አዎ እንደገና ደግሞ አምላክ አይደለህም ከሆንክማ ውረድ እያላችሁ የተገዳደራችሁት ኢየሱስ ክርስቶስ ግን የኔም የእናንተም የዓለም መድኃኒት ነው እያለ ሲላቸው እስጢፋኖስንም ከከተማ አወጡና ከከተማ የወጣ ምን ይሆናል ማለት ይሞታል። ከከተማ አውጥተው ገደሉት። ምን አድርገው? በድንጋይ ቀጥቅጠው እንደባብ እስጢፋኖስን በድንጋይ። እግዚአብሔርን ስላስተዋወቃቸው የክርስቶስን አሟሟት፣ የክርስቶስን መምጣት፣ የክርስቶስን መከራ ለእሱ እንዳልሆነ ለዓለም እንደሆነ፣ ሻማ ለራሱ ይቀልጣል፣ ለሰዎች ግን ብርሃንን ይሰጣል። ጧፍ ለራሱ አመድ ይሆናል፣ ነገር ግን ለሰዎች ለምስጋና፣ ለጸሎት፣ ለአገልግሎት ይሆናል። እንደዚያ ሁሉ ለራሱ ቀልጦ ስጋውን ቆርሶ ደሙን አፍሶ አዳናችሁ እያለ ቢነግራቸው እስጢፋኖስን በድንጋይ ክምር ከምረው ገደሉት ከከተማ አውጥተው። ይህን የተናገረው። ስለዚህ ከከተማ የወጣ ሁልጊዜ ይገደላል። ዮናስን አይታችሁታል። ትንቢተ ዮናስ ምዕራፍ 2 ቁጥር 11 ላይ ከእግዚአብሔር ሸውዶ ሌላ መርከብ ይዞ ወደ ተርሴስ ሲሄድ ወደ ነነዌ አልሄድም ብሎ ወደ መርከብ ገብቶ፣ አዎ የተዘጋጀበትን ትቶ ወዳልተዘጋጀበት፣ የታዘዘበትን ትቶ ወዳልታዘዘው፣ የተፈቀደለትን ትቶ ወዳልተፈቀደለት፣ ሂድ ወደተባለበት ትቶ ሂድ ወዳልተባለበት፣ የማያስከፍለውን መርከብ ትቶ ዋጋ ከፍሎ፣ እየሰማችሁ ነው አይደለ? ይልቁንም እግዚአብሔር ቢልከው ከእግዚአብሔር ለመራቅ፣ ከእግዚአብሔር ለመሰወር፣ እግዚአብሔር እንዳያየው፣ እግዚአብሔር እንዳያገኘው በተርሴስ መርከብ ገባና ሲጓዝ መርከቧን ለቀም አደረጋት መድኃኒዓለም። ያዝ በማዕበል። አሁን መርከብ ውስጥ ያሉት ሰዎች ልንሞት ነው ብለው የጫኑትን በሙሉ ንብረት በሙሉ ወደ ባህር ጣሉ። ነገር ግን የሸክም ጉዳይ አይደለም። አንድ ሰው ወንጀለኛ ስላለ ብቻ። እዚያ በኋላ መጸለይ ጀመሩ። አሁንም አልሆነም። ተነስ፣ ከየት ነው የመጣኸው አለው መርከበኛው። ነገረው። በእኔ ምክንያት ነው እኔን አውጣችሁ ብትጥሉኝ፣ አዎ መርከብ ከተማችሁ ትስተካከላለች። እናንተ ለጉዞ ተዘጋጅታችሁ ነው የመጣችሁት በዚህ መርከብ። የእኔ መርከብ ግን የተዘጋጀውበት ሌላ ቦታ ነበር አለ። የንስሐ ዕድሜ ያድለን መድኃኔዓለም። አያችሁ፣ በመጨረሻው ሰዓት ማመንም ጥሩ ነው። እዚህ ጋር ሁላችሁም የተዘጋጃችሁ ትኬት ቆርጣችሁ ቀድማችሁ አስባችሁ ወደ ተርሴስ ለመሄድ የመጣችሁ ናችሁ። እኔ ግን የታዘዝኩት ወደ ነነዌ ነበረ የተዘጋጀሁት። አዎ ያለ ትኬት ሊሄድ የነበረ ወደዚያ ነበር። ነገር ግን ወደዚህ ዋጋ ከፍዬ ገባሁ። እኔም ብጥሉኝ ከተማችሁ መርከብ ተስተካክላ ትጓዛለች አላቸው። አናደርገውም፣ የእግዚአብሔርን ፍጥረት አንጥልም አሉ። የዛሬ ትውልድ እንዳይሰማ። ዛሬ ሰው በገመድ፣ ዛሬ ሰው በነዳጅ፣ ዛሬ ሰው በእሳት፣ በተለያየ መልኩ ሀገራችን ኢትዮጵያ እንደምንመለከተው ሕፃናት ያለ እናት፣ እናቶች ያለ ልጅ፣ አረጋውያን ያለ ጧሪ፣ ይህን የምንመለከተው በእውነት ኢትዮጵያ ናት ወይ ይህች ሀገር ብለን እንድናይ ያደርገናልና የኢትዮጵያ የሀገራችንና የሃይማኖታችን ልዕልና እግዚአብሔር ይመልስልን። አይታችኋል። የእግዚአብሔርን ሰው አውጥተን አንጥልም አሉ። እየተጨነቁ እኮ ነው። ንብረታቸውን ምንም የማያውቅ ንብረት አውጥተው ጥለዋል። ድሃውም ሀብታሙም ያለውን በሙሉ ከመርከብ አውጥተው ጥለዋል። በኋላ ግን ዕጣ እንጣጣል ተባባሉ። ሲጣጣሉ በዮናስ ወወፅአ ዕፃ ላዕለ ዮናስ፣ በዮናስ ላይ ወጣ። ዮናስ ወደ ባህሩ ሲጣል መርከቧ በሰላም ተሻገረች ከተማዋ። ከከተማ የወጣ ምን ይሆናል? ይሞታል አይደል? ነገር ግን እግዚአብሔር ስለሆነ ይሄ ባለቤት አሳ አንበሪ አዘጋጀና ዮናስን 3 ቀን ሌሊትና 3 ቀን 3 መዓልት 3 ሌሊት እንደገና ከመርከብ ከተማ አውጥቶ በባህር ውስጥ በአሳ ሆድ ውስጥ ከተማ አደረገ። እግዚአብሔር ለካም በባህር ውስጥም ከተማ አለው። ይደንቃል እናንተ። በባህር ውስጥ ከተማ አለው። በአሳ ሆድ ውስጥም እግዚአብሔር ለካም ሰው ያሳድራል። በሦስተኛው ቀን አሳው እንዲተፋው አደረገና ነነዌ ሄዶ ሰብኮ የነነዌ ሰዎች እንዲድኑ አደረገ መድኃኔዓለም። ክብርና ምስጋና ለስሙ። አያችሁ፣ እግዚአብሔር እንደዚህ ነው። በአጭሩ ከተማ ማለት አንደኛው መርከብ ነው ማለት ነው። ሁለተኛ ከተማ ቤተ ክርስቲያን ናት። ማናት ንገሩኝ እስቲ። ቤተ ክርስቲያን ናት። የዚህ የሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ ሴመክሙ እግዚአብሔር ጳጳሳተ ቀሳውስተ ወዲያቆናተ ከመ ትርዐዩ ቤተ ክርስቲያኑ እንተ አጥረያ በደሙ ወኀተባ በዕፀ መስቀሉ። ፓትርያርክ፣ ሊቃነ ጳጳሳት፣ ጳጳሳት፣ ቀሳውስት፣ ዲያቆናት፣ መምህራን፣ ምዕመናን ብሎ እግዚአብሔር ቤተ ክርስቲያን እንድትጠብቁ ከተማችሁን እንድትጠብቁ ሹማችኋል። ወዳጄ መማር ብቻ አይደለም፣ ቤተ ክርስቲያናችሁን እንድትጠብቁ የሾማችሁ ማን ነው? ንገሩኝ እስቲ። እግዚአብሔር እኮ ነው። ለዚህ እኮ ነው ሌሊት ያለ ሰዓቱ አንድ ደወል ደውል ሲል ሚካኤል ምን መጣ ብላችሁ ገጀራ ገጀራ ይዛችሁ የምትሮጡት እኮ ጥበቃው ከማን ስለተሰጣችሁ ነው? ንገሩኝ እስቲ። እግዚአብሔር ነው። ቤተክርስቲያን እናንተ እንድትጠብቅ፣ እናንተ ደግሞ ቤተክርስቲያን እንድትጠብቁ ከቅዱስ ፓትርያርኩ ጀምሮ እስከ አጻዌ ኆኅት ድረስ ሁሉም የተሾመ ነው፣ ከምዕመናን ጀምሮ ማለት ነው። ስለዚህ ከተማ የተባለችው ቤተ ክርስቲያን ናት። ቤተ ክርስቲያን በከተማ ሕዝብ እንደሚኖር እኛም በዚች ቤተ ክርስቲያን ከትመን እንጾማለን፣ እንጸልያለን፣ እንዘምራለን፣ እንማራለን፣ ስጋውና ደሙን እንቀበላለን። በመጨረሻውም በዚች ቤተ ክርስቲያን ማረፊያችን እሷ ናት። እስኪ አመስግኑት እግዚአብሔር። መጨረሻ ማረፊያችን እሷ ናት። በሌላ መልኩ እዚህ ሐዋርያው ቅዱስ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 11:28 ላይ እስኪ ሁላችሁ ይህን ቋንቋ ተናገሩ። ዕለት ዕለት በሉ የሚያሳስበኝ የቤተ ክርስቲያን ጉዳይ ነው። አሁን ስለ አዲስ አበባ አባቶቻችን ምን ይላሉ? እውነት ነው። ዳሩ ሰላም ካልሆነ መሀሉ ሰላም አይሆንም። አሁን እኛ አራቱ በሮች ተዘግተዋል። ያው እንደምታውቁት ምንም የአዲስ ነገር አለ። አዲስ አበባ እዚህ ሰላም ስለሆነች ብቻ እንዲህ እንላለን። ታቦት አውጥተን ወንጌል እንደዚህ ደምቀን እንማማራለን። እየሰማችሁ ነው አይደል? ነገር ግን በእውነት ገጠር ያሉ አብያተ ክርስቲያናት ዕለት ዕለት ያሳስቡናል። ካህናቶቻቸው የሞቱባቸው፣ ምዕመናን ተሰደው በየዋሻው በየጎድጓዳው በየመንገዱ ወድቀው ትናንት ታቦት ሲያከብሩ የነበር፣ ትናንት ዝክር ሲዘክሩ የነበር ቤታቸው ፈርሶባቸው ከማህበረሰባቸው ተለይተው ከሀገራቸው ወጥተው በየጫካ ወድቀው ቤታቸው ተቃጥሎ ንብረታቸው ተቃጥሎ ዛሬ ይሰጡ የነበሩ ለማኞቹ ነው ልጆቻቸው ዳቦ ዳቦ እያሉ ትዝ ይላችኋል። እንደ ጳውሎስ ያርገ አእምሯችን መድኃኒዓለም አሜን በሉ። የመጨረሻው ቆላስይስ ምዕራፍ 1 ቁጥር 24 ላይ ስለ ቤተ ክርስቲያን የጎደለውን እሞላለሁ አለ። አሁን ጾም መጥቷል። ጧፉን፣ ሻማውን፣ ዕጣኑን ትሞላላችሁ። ጥሩ ነው። የጎደለውን እሞላለሁ አለ። ከጌታዬ ለሥጋዬ ቢሆን እገረፋለሁ፣ ሕይወቴንም ቢሆን ይውሰደው፣ ሀብቴንም ንብረቴንም። አቤት ጳውሎስ መብረቅ ያስተማረው የተማረውን የኖረውን 14 መልእክት ጽፎ ለእኛ ያስቀመጠ ብዙ ማስፋት ይቻል ነበር፣ ነገር ግን ሰዓት ስለሌለ ልተው። ሶስተኛው አንደኛዋ ከተማ ማለት መርከብ ናት ብያችኋለሁ። ሁለተኛዋ ሀገር ናት። ሶስተኛዋ ደግሞ ሁለተኛዋ ምንድን ናት? ከተማ ቤተ ክርስቲያን ናት። ሶስተኛዋ ደግሞ ሀገር ናት። ሀገር እስቲ ሁላችሁም ተናገር፣ ኢትዮጵያ በሉ። እጆቿን ወደ ማን ምን ትላለች? እስኪ አመስግኑት እግዚአብሔር። አያችሁ፣ ይቺ ናት ከተማ ሀገረ እግዚአብሔር ኢትዮጵያ። እጆቿን ወደ እግዚአብሔር ምን ተዘጋጅታ። ኢትዮጵያ ማለት ሀገር ናት። ሀገር እጅ የለውም እግርም የለውም አይጓዝም። በኢትዮጵያ ውስጥ ያሉ ሕዝቦች ናቸው እጃቸው። እስኪ እንዲህ ይላል፣ በዳዊት ከተማ በኢየሩሳሌም በቤተልሔም አምላክ ተወለደ። እስኪ አመስግኑት እናንተ። በከተማው እኮ ነው እኮ አለቀ። ስለዚህ ከከተማዋ በማን ተባለ? ናዝሬት እምገሊላ ትንሣ ጸደ ወበጸጋ ትትለዓል ፈድፋደ። አሁን የት ተወለደ? ናዝሬት። ማን ነው? ቤተልሔም። ማን ነው? ገሊላ። ማን ተናገረ? አስቀድሞ ኢሳይያስ ተናግሯል። መኑ ውእቱ ዘወፅአ እምኤዶምያስ። አው ኤዶምያስ የተባለች ገሊላ፣ ገሊላ ቤተልሔም፣ ቤተልሔም ቤተ ህብስት፣ ቤተ እንጀራ፣ ቤተ ዳቦ፣ የዳቦ ቤት የእንጀራ ቤት ማለት ነው። እንጀራ የተባለው መድኃኔ ዓለም በእንጀራዋ ቦታ ተወለደ። ክብርና ምስጋና ለመድኃኔ ዓለም። ከዚህ አትውጡ ነው። አራተኛው የመጨረሻው ከተማ ከከተማዋ እንዳትወጡ የተባለችው ድንግል ማርያም ናት። ማናት? ማናት? መዝሙር 87 ቁጥር 4 ላይ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር፣ የእግዚአብሔር ከተማ 9 ወር ከ5 ቀን ማህፀኗን ከተማ አድርጎ መድኃኔዓለም አዎ የተቀመጠባት የተጸነሰባት ከተማ ከድንግል ማርያም አትውጡ። እስኪ ሁላችሁም እመቤቴ ሆይ በሉ፣ አማላጅነትሽ በሕይወቴ እንዳይለየኝ። አመስግኗት እናታችን። እንደዚህ በሏት፣ ሰአሊ ለነ ቅድስት በሏት። በቃ ከድንግል ማርያም ከተማ ከድንግል ማርያም አማላጅነት እንዳትወጡ። አሁን ነገ ኪዳነ ምሕረት ናት አይደል? እሑድ አይደለም እንዴ? ምንድን ነበር የምሕረት ኪዳን ማለት? ውል፣ ስምምነት። ምሕረት ማለት ይቅርታ፣ በጎነት፣ ደግነት ማለት ነው። ምንድን ነው እሱ? ስሜን የጠሩ ዝክሬን ያዘከሩ አንተን አምላክ እኔን ወላዲተ አምላክ ያሉ ቤተ ክርስቲያን የሰሩ ያሰሩ በቤተ ክርስቲያን በመጠሪያዬ በዚያ ቦታ ተገኝተው የዘከሩ ድሃ ያበሉ ያካፈሉ ይቅር በልልኝ ብላ ስትጠይቀው እሺ ብዬሻለሁ ብሎ የቃል ኪዳኑ የሰባቱ ቃል ኪዳናት ይሄ ሰባቱ ኪዳናት የሚባሉ አሉ። የሰባቱ ኪዳናት መደምደሚያ የካቲት 16 ቀን ድንግል ማርያም እናታችን አመስግኗት። እናታችን ከሷ ከተማ እንዳትወጡ፣ ከወላዲተ አምላክ እንዳትወጡ። እየሰማችሁ ነው አይደል? እንደ ማን ሁኑ? እንደ ቅዱስ ገብርኤል። እስኪ ተናገሩ። ጸጋን የተመላሽ ሆይ በሉ፣ ደስ ይበልሽ። እንደ ቅዱስ ገብርኤል ያድርገን መድኃኔዓለም። እንደ ኤልሳቤጥ ሁኑ። እስኪ ተናገሩ። የጌታዬ እናት በሉ። እንደ ኤልሳቤጥ፣ እንደ ዮሐንስ ሁኑ። አንፈራጸ ሰገደላት። እስኪ አመስግኗት እናታችን። እንደ ዮሐንስ ሁኑ፣ ስገዱላት። አዎ እንደ ቅዱስ ገብርኤል ጸጋን የተመላሽ ሆይ፣ እንደ ኤልሳቤጥ የጌታዬ እናት፣ እንደ ዮሐንስ አንፈራጸ ወሰገደ ወልደ መካን ለወልደ ድንግል። በእናቱ ማህፀን ያለው ዮሐንስ ለድንግል ማርያም ለአምላክ እናት የጸጋ ስግደት ለልጇ ለመድኃኔ ዓለም በማህፀን ያለው በማህፀን ላለው የአምልኮ ስግደት ሰገደ። ክብርና ምስጋና ለመድኃኔ ዓለም ይሁን። ይህን መሆን መቻል ነው ምዕመናን። ስለዚህ ከድንግል ማርያም ከተማነት እንዳንወጣ እግዚአብሔር ይርዳን። የመጨረሻው እዚህ ጋር ያለው የሐዋርያት ሥራ ምዕራፍ 19 ቁጥር 27 ላይ እንዲህ ይላል፣ ከመ ይግበሩ ግብረ ሠናይ ከከተማ ሳትወጡ መልካም ነገርን እየሰራችሁ እግዚአብሔርን ጠብቁ። መልካም ነገር ሰርተን ዐቢይ ጾም እንድንጠብቅ የአምላካችን የእግዚአብሔር መልካም ፈቃድ ይሁንልን። የሉቃስ ወንጌል ምዕራፍ 1 ላይ ይችን ልንገራችሁና ደህና ደሩ ልበላችሁ። 16 ላይ እንደዚህ ይላል። እንደው መጽሐፍ ቅዱስን ላንበው። የተዘጋጀ ሕዝብ ለጌታ እንዲያቀርብ። እየሰማችሁ ነው አይደል? መጽሐፍ ቅዱስ ነው የማነብላችሁ። አሁን የተዘጋጀ ሕዝብ ለጌታ እንዲያቀርብ መክሮ አስተምሮ ብዙ ሰዎችን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር እንዲመልስ፣ የአባቶችን ልቦና ወደ ልጆቻቸው፣ የማይታዘዙትን ወደ ጻድቃን ጥበብ ይመልስ ዘንድ። አዎ፣ ዮሐንስ በማኅፀነ ኤልሳቤጥ፣ ዮሐንስ ለቅዱስ ዘካርያስ ከእግዚአብሔር የተሰጠ ነቢይ። ክብርና ምስጋና ለመድኃኔዓለም። አይ እንዲህ እንዲያደርግ ይላል። ይቀጥልና ለዘላለም ሕይወት አሁን እንዲዘጋጁ፣ ነስሑ እስመ ቀርበት መንግሥተ ሰማያት፣ የእግዚአብሔር መንግሥት ቀርባለችና ተዘጋጁ እያለ የሚያስተምር ነቢይ እግዚአብሔር ለእነሱ ሰጣቸው ይልና በመጨረሻው የማቴዎስ ወንጌል ምዕራፍ 25 ቁጥር 1 ጀምሮ አንድ ታሪክ ልንገራችሁና ደህና ደሩ ልበላችሁ። 10 ቆነጃጅት ነበሩ ይላል። ስንት ቆነጃጅት? አምስቱ የተዘጋጁ ናቸው። አምስቱ ግን ያልተዘጋጁ ናቸው። አምስቱ መብራትም ዘይትም ይዘዋል። አምስቱ ግን መብራት ብቻ ነው የያዙት። ሁሉም ግን የተዘጋጁ ይመስላሉ። መስፈርቱን ያሟሉት ግን አምስቱ ብቻ ናቸው፣ ዘይትና መብራት የያዙ። በኋላ ሰርገኛው እየመጣ ድምፁ ሲሰማ መብራትና ዘይት የያዙት ራሳቸውን፣ አለባበሳቸውን፣ አቋቋማቸውን፣ በሩን ትክክለኛ አቋቋም ቆመው ሲጠብቁ አምስቱ አንድ ነገር ትዝ አላቸው። እኛ እኮ ዘይት አልያዝንም አካፍሉን ይሏቸዋል። አይ፣ የእኛ ዘይት ለእኛ ነው፣ ለእናንተ አይሆንም። ይልቁንም በሩ ሳይዘጋባችሁ ሂዱና ዘይት ግዙ አሏቸው። ሙሽራው መጥቷል፣ ሂዱና ግዙ። ሊገዙ ወደ ሱቅ ሲሄዱ ሱቁ በሙሉ ክርችም ተዘግቷል። ሙሽራው መጣ በአቋራጭ። እነዚህ የተዘጋጁት መብራትና ዘይት የያዙት ከሙሽራው ጋር ገቡ፣ በሩ ተዘጋ። መብራት የተባለ ሃይማኖት ነው። ዘይት የተባለ ፍቅር ነው። ፍቅርንና ሃይማኖትን አንድ ላይ የያዙት ሙሽራ የተባለው ክርስቶስ ነው። ከእሱ ጋር አብረው ገቡ። እነዚያ ግን በውጭ ቀሩ። በውጭ ከመቅረት እግዚአብሔር ይሰውር። አሜን በሉ። ስለዚህ የእኛ ዝግጅት ምንድን ነው ከተባለ ቅበላ ማለት የኢየሱስ ክርስቶስን ጾም ለመያዝ ለመቀበል የምንዘጋጅበት እንጂ ኪሳችን በቆጠረ ሆቴሉ ባመረተው ክፍል በልተን መጨነቅ አይደለም። ቅበላ ማለት አብርሃም እንግዳ እንደተቀበለ፣ ሎጥ እንግዳ እንደተቀበለ፣ ነቢያት እንግዳ እንደተቀበሉ፣ ሐዋርያት እንግዳ እንደተቀበሉ፣ ሰብዓ አርድእት እንግዳ እንደተቀበሉ፣ አባቶቻችንም እንደተቀበሉ፣ ሰው ሰውን እንደሚቀበል ሁሉ ዐቢይ ጾምን የክርስቶስን ጾም ለመቀበል፣ አዎ፣ ቄጠማ መጎዝጎዝ፣ ድግስ መደገስ፣ በሬ ማረድ፣ ጠጅ መኮመር አይደለም። ሰውነትን ከተለያዩ ነገሮች አንጽቶ የበደሉትን ክሶ የቀሙትን መልሶ ከተጣሉት ጋር መታረቅ ነው እና መዘጋጀት ማለት ይሄ ነው። ከዚህ በኋላ በዚህ ተዘጋጁ አላቸው። ተዘጋጁ። አሁን እግዚአብሔርና ኢያሱ ተነጋገሩ። ምን አለ? 7 ቀን ዙረሃል? አዎ ዙሬያለሁ። በመጨረሻ አሁን አንድ ጊዜ ሁላችሁ መለከት ንፉ አላቸው። መለከት ሲነፉ ኢያሪኮ ዙሪያዋን ከበዋት ነበርና፣ አዎ የከበበ የተዘጋጀ ሕዝብ ስለነበረ መለከቱን ሲነፉት ሰባት ቅጥር የታጠረችው ኢያሪኮ ሰባቱ በሙሉ ፈረሰ፣ ከተማዋን ወረሱ። እስኪ አመስግኑት እግዚአብሔር። ይሄ ነው እንግዲህ። ስለዚህ 7 ቁጥር ፍጹም ቁጥር ነው። በፍጹም ክህደት፣ በፍጹም ሌብነት፣ በፍጹም ዝሙት፣ በፍጹም ሐሜት የታሰርን በሙሉ መድኃኔዓለም ይፍታን። አሜን በሉ። አዎ ያ ይፍረስ፣ የኃጢአት አሰራር ይፍረስ፣ የዝሙት አሰራር ይፍረስ፣ የተንኮል አሰራር፣ መገፋፋት፣ መካሰስ፣ መገዳደል፣ መነቃቀፍ፣ አዎ መወሻሸት ተወግዶ ያ ሕንፃ ያ አጥር ተንዶልን እኛ በሥጋው ደሙ በንስሐ ተዘጋጅተን ዐቢይ ጾምን ጹመን የሀገራችን ማዳኛ የሃይማኖታችን ደግሞ ከፍታና ልዕልና ማምጫ እንዲያደርግልን የአምላካችን የእግዚአብሔር መልካም ፈቃዱ ይሆንልን። እስኪ ተናገሩ፣ ከከተማይቱ በሉ እንዳትርቁ፣ ሁላችሁም ተዘጋጅታችሁ ጠብቁ። በሰላም ያሳድረን።